ጉድ አይሰማ የለ፣ ጉድ አይታይ የለ፣ ጉድ አይነገር የለ። የኢትዮጵያ አየር መንገዶች ጉዳቸው ሁሌም ነው ይገጥመናል። ግን የምንታዘበው ነገር በራሳችን ላይ ካልደረሰ አናውቀውም። እስኪ ዛሬ በእህታችን በረከት ገበሬዋ ላይ የተፈጠረውን አብረን እንይ።
ነፍሷን ይማረውና አያቴ ምን ትል ነበረ? ውሻዬ ቡች ቡች እንቼ ጤፍ እንጀራ፣ ወዳጅ መስሎ ጠላት የሴት ባለንጀራ ትላለች። Anyway፣ ሰምና ወርቁን ለእናንተ ትቼዋለሁ። አንዳንድ ሰዎች አላችሁ በሰው
አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የሉሉ የካሊድ እናት ዩቲዩብ ቤተሰቦቼ በሙሉ እንዴት ናችሁ? ሰላም ናችሁ? እኔ አልሐምዱሊላህ ረብል ዓለሚን አልሐምዱ ለከ ሽኩር። ዛሬ እጅግ የሚያስደንቅ እጅግ የሚያስገርም ታሪክ ይዤላችሁ መጥቻለሁ። እሱም በረከት ገበሬዋ ነው። የማያውቃት የለም። በረከት ገበሬዋ ነው። ሁላችንም እናውቃታለን አይደለ? ዛሬ እንግዲህ በረከት ገበሬዋ ምን ገጠማት? እስኪ እንቀጥል። ለካ ለካ እንደዚህም አለ ትላለች። ወገን ትላንትና ማታ ነው አፕሪል 28 2024 ዓመተ ምህረት በኢትዮጵያ ሰዓት አቆጣጠር ከምሽቱ 2 ሰዓት ከ20 ቦሌ International Airport የደረስኩት። Business class counter ላይ አንድ ሴት ቀጭን የቀይዳማ ወጣት የኢትዮጵያ ፓስፖርቴን ሰጠኋት። የት ነው የምትሄጂው አለችኝ። ደብሊን አልኩት። በየት በኩል አለኝ። በአይርላንድ airport በስቶክሆልም በኩል አልኩት። System check ላድርግ ፓስፖርቴን አላየም። መሄድ አትችይም፣ ትራንዚት አይፈቀድም አለኝ። ሁሌ እንግዲህ ተመልከቱ፣ ፓስፖርቷን ሳይ system ላይ አለ። ከዛ ያው ቀጠለ። ሁሌ የምመላለስበት መንገድ ነው እኮ ወንድሜ። አውሮፓ ውስጥ special ቪዛ የሚያስፈልገው special ቪዛ የሚያስፈልገው ለለንደን ብቻ ነው አልኩት። በቃ ዞር በይ ሌላ customer ላስተናግድበት አለኝ። እኔስ አልኩት የማውቀው ነገር የለም፣ security ከመጥራቴ በፊት አትረብሽኝ፣ ዞር በይልኝ አለኝ። ተመልከቱ እንግዲህ ማነው ረባሹ ማነው ተረባሹ? Supervisor ካለ አናግሩኝ ተቸግሬ አለሁ አልኳቸው። አንድ የአየር መንገዱ ሰራተኛም ምን ልርዳዎት አረፍ ይበሉ አለኝ። የሆነውን ነገርኩት። ነይ እንሂድ ብሎ ወደ counter ኡ ሄድን። ምንድነው ይችላሉ እኮ መብረር ለምን አስቆምካቸው ብሎ ጠየቀው። ራሱ system ኡ ውስጥ ገብቶ ካየ በኋላ እምቢ ያለው ወጣት እንዲሰራ አዘዘው። ወጣቱም check in አደረገኝ። ቆም ብዬ ብዙ አሰብኩ። የኢትዮጵያ ፓስፖርት በመያዜ ብቻ system check ሳያደርግ አትበሪም ማለት መርህ አልባ ድርጊት በመፈጸሙ በጣም አዝኛለሁ። አፍሬም አላውቅም። እኔ አንድም ቀን ዜግነቴ ባለመለወጤ ጸጽቶኝ አያውቅም። ሀገሬን ወዳታለሁ። እንደዚህ ያሉ brand ኣችንን፣ ክብራችንን፣ መጠሪያችንን የሆነችውን ብቸኛዋን አየር መንገዳችንን ስሙን እንዲጎድፍ ሰዎች እንዲማረሩበት ደከመኝ ሰለቸኝ ሳይሉ የሚሰሩ ግለሰቦች መኖራቸውን አውቄያለሁ። እኔ በሌላ አየር መንገድ ወይም business class ከመጓዝ በኢትዮጵያ አየር መንገድ ካርጎ ቢሆን ብጓዝ እመርጣለሁ። ብዙ ጥሩ ሰዎች ያሉበት ቤት ነው፣ ግን ጥቂቶቹ ስርዓት ለሚመለከተው አካል ይድረስ። ውድ ኢትዮጵያኖች ተስፋ አትቁረጡ፣ እስከ ጥግ ሂዱ መፍትሄ እስክታገኙ። ሁላችንም የሀገራችን አምባሳደሮች ነን። እኔው በረከት ገበሬዋ ትላለች። በረከት ገበሬዋ እንግዲህ ምን ገጠማት? በጣም ያሳዝናል። በመሰረቱ ኤርፖርት ላይ ያለው ምንም በቃ ግልምጫ እንጂ እናንተን ለማስረዳት አይጠብቁም። ወላሂ በጣም ነው የሚገርሙት ማለት ነው። ብቻ አለኩል ያህል ሌቦች please ራሳቸው